ምን ትዝ አለኝ? 09 በይ፣ 099 09 ነው የምልሽ እኮ አልኩኝ። 09። እሺ ጆኒ ጥያቄ አለሽ?
አዎ እኔ ግን መነጽሯ ትሻለኛለች ከኮፍያው brother፣ መነጽሯ እሺ እንቀጥል እንቀጥል። የእኔ ጥያቄ ማለት ነው ከዚህ በኋላ የውሱ ተማሪ ነው የምሆነው እኔ ራሱ ማለት ነው።
አይ ጥያቄሽ ምንድን ነው?
እሺ ጥያቄ ቅድም ትንሽ ከመለስክልኝ እሷን አጥራልኝና ቅድም ከመለስክልኝ ውስጥ ሙሴን ከነቢያቶች ማን ነው ማንን ያናገረውን ያልክኝ ያለህ?
ሙሳን፣ አደምን፣ ሙሐመድ ሰለላሁ ዐለይሂ ወሰለም።
ሙሳን። Okay፣ ሙሳ አናግሮታል። እና እሺ እስቲ እንዶ አላህ በምን አይነት በድምፅ ነው የሚያናግረው? እስቲ ቆይ እንትኖችስ ጅብሪል ምናምን ቃል ሲወርድ እንዴት ነው? በድምፅ ነው የሚያናግሯቸው? እስቲ አላህስ ሙሴ ብቻ ከሆነ ያናገረው በምን አይነት እንትን ነው ያናገረው? በድምፅ ነው normal እኔ እናንተ እንደምናወራው ይሁን ወይስ ለየት ያለ ነገር ነው? እስቲ ይሄን ነገር ነካ አድርግልኝና እናልፋለን ወደ ሌላ።
ከይፍያውን አላህ ስብሐነ ወተዓላ ነው የሚያውቀው እንዴት አይነት እንደሆነ የእርሱ ድምፅ። ነገር ግን ሙሳን በሚረዳውና በሚሰማው በሆነ ቃል፣ በሚሰማው በሚረዳው በሆነ ቋንቋ አላህ ስብሐነ ወተዓላ አናግሮታል ብለን እናምናለን። እሱ ነው። በመላእክ በኩል ያናግራቸዋል። እንግዲህ አላህ ስብሐነ ወተዓላ ነቢያትን ሲያናግር በአምስት አይነት መንገድ ያናግራቸዋል። አንደኛ ራሱ በቀጥታ ያናግራቸዋል፣ ያለማንም መካከለኛ ማለት ነው። ልክ ነቢዩላህ ሙሳን አላህ እንዳናገረው በሲና ተራራ ላይ እንዲሁ ነቢያችን ሰለላሁ ዐለይሂ ወሰለምን ሰባትን ሰማያት አቆራርጠው ከሄዱ በኋላ የሶላትን ትእዛዝ እንደሰጣቸው ፈአውሐ አላሁ ኢለየ ማ አውሐ ብለው ቃል በቃል ይናገራሉ። አላህም ወደ እኔ ትእዛዙን ራእዩን አስተላለፈልኝ ገለጠልኝ ብለው ቃል በቃል ይናገራሉ። ያም ምንድን ነው? ያ ሙሐመድ እያለ ስማቸውን እየጠራ በቀንና በሌሊት በአንተና በትውልድህ ላይ አምስት አውቃት ሶላት እንድትሰግዱ ግዴታ አድርጌያለሁ። እነርሱንም ለሰገደ 50 ጊዜ እንደሰገደ ምንዳውን ይይዝለታለሁ አላቸው። አይ ያ ረቢ እያሉ እየመለሱለት አቤቱ ጌታዬ ሆይ خفف عن أمتي ከኡመቶቼ ቀንስልኝ እያሉት ከ50 እስከ 5 ድረስ ያስቀነሱት ጌታ አላህ ስብሐነ ወተዓላን ቃል በቃል እያናገሩ ነው። አንደኛ እሱ ነው። አላህ ቃል በቃል ነቢያትን በማናገር አንደኛ እሱ ነው።
በራሳቸው ቋንቋ ነው የሚያናግራቸው ማለት አሁን ለምሳሌ በተለያዩ ከተማ አሁን ነቢዩ መሐመድን በአረብኛ ነበረ፣ ሌሎቹን ደግሞ በእስራኤል በራሳቸው በቋንቋቸው ነበር የሚያናግራቸው።
ያ ነቢይ በሚረዳበትና በሚገባ ቋንቋ ነው የሚያናግራቸው። ሁላቸው ሁሉም ቋንቋ የፈጠረው አምላክ አላህ ራሱ ነው። ይህን ቃል በቃል በቁርአን ላይ ይነግረናል። የቋንቋዎች ሁሉ ፈጣሪ እንደሆነ እሱ በሱረት ሩም ላይ ሲናገር ምን ይላል? ومن آياته خلق السماوات والأرض واختلاف ألسنتكم وألوانكم። ከተአምራቶች መካከል ሰማያትና ምድርን መፍጠሬ ልክ እንዲሁ የከለሮቻችሁ መለያየትና የቋንቋችሁ መለያየት እነዚህንም እኔ ነኝ የፈጠርኳቸው ይላል። የሚገርማችሁ ዛሬ ቀይ ሰው አለ፣ ጥቁር ሰው አለ፣ ጸይም ሰው አለ፣ ነጭ ሰው አለ። ለምንድን ነው የአንድ ሰውና የአንድ ሰው ልጆች ሆነን ሳለን በተለያየ color እንዴት ወጣን? ይሄን ምስጢሩን የት ነው የምታገኙት? ኢስላም ላይ ነው የምታገኙት። ሰው ከአዳምና ከሔዋን ተፈጥሮ የተለያየ color ይዞ ወጥቷል። ዛሬ ክስም ያለ ጥቁር ህዝብ አለ አይደል እንዴ? ነጭ ህዝብም አለ፣ ቀይ ህዝብም አለ፣ ሁሉንም የቀላቀለ ደግሞ ጸይም ህዝብ አለ። ለምንድን ነው በዚህ ሁኔታ የወጣ ነው? አላህ በቁርአን ላይ እነዚህ واختلاف ألسنتكم وألوانكم ይላል። የከለሮቻችሁን መለያየት እኔ ነኝ የፈጠርኳቸው እያለ ይናገራል። ነቢያችን ሰለላሁ ዐለይሂ ወሰለም የዚህን ሚስጥር ሐዲስ ላይ ሲናገሩ ምን አሉ? إن الله خلق آدم بثلاثة أصناف من التراب من الأحمر والأبيض والأسود فخرج أولاده على أشكال ذلك فمنهم الأسود والأبيض والأحمر ومنهم ما بين ذلك አሉ። አምላካችሁ አላህ አሉ ነቢ ሰለላሁ ዐለይሂ ወሰለም፣ አምላካችሁ አላህ አደምን ከሶስት አይነት የአፈር ከለሮች ፈጠረው አሉ። ከቀይ፣ ከነጭ፣ ከጥቁር። እናንተም ልጆቹ የእርሱን color ይዛችሁ ወጣችሁ፣ ከእናንተም ቀይ ያላችሁ አሉ፣ ከእናንተም ጥቁሮች ያላችሁ፣ ከእናንተም ነጭ ያላችሁ፣ ከእናንተም ልክ እንዲሁ የእነዚህ ሁሉ ቅልቅል የሆነ ጸይምም አላችሁ ብሎ ተናገሩ። በእነዚህ ከለሮች በተለያየ color ዛሬ መፈጠራችንን ነቢያችን ሰለላሁ ዐለይሂ ወሰለም ተናግረውታል ሐዲስ ላይ። አላህ ስብሐነሁ ወተዓላ ቀድሞ አደምን ከሶስቱ አይነት ከለሮች ስለፈጠረው አሉ። ቋንቋችንም ልክ እንዲሁ አላህ በተለያየ ቋንቋ እነዚህንም በእናንተ አንደበት ላይ ያደረግኩኝ እያለ ይናገራል። ስለዚህ አንድ ነቢይ ሲያስነሳ ጊዜ አላህ ስብሐነሁ ወተዓላ ያ ነቢይ በሚናገርበት ቋንቋ ያናግረዋል። አላህ ስብሐነሁ ወተዓላ ለነቢያት ቃሉን ሲገልጽ በአምስት መንገድ ነው ብያለሁኝ። ሁሉንም ልጨርስላችሁ አዳምጡ። አንደኛ ያን ነቢይ አላህ ያለማንም መካከለኛ ቃል በቃል ሲፈልግ ያናግረዋል። ልክ ለምሳሌ ነቢ ሰለላሁ ዐለይሂ ወሰለምን ሙሳንና አደምን በቀጥታ እንዳናገራቸው። ሁለተኛ መልአክን ይልክና ያናግራቸዋል። ገብታቸዋል። ማነው ያ መልአክ? መልአኩ ጅብሪል ዓለይሂ ሰላም። አላህ መልአኩ ጅብሪልን ይልከዋል። ጅብሪል በትክክለኛ አፈጣጠሩ መጥቶ ያናግራቸዋል። ሁለተኛ እሱ ነው። ልክ ለነቢያችን ሰለላሁ ዐለይሂ ወሰለም በዚህ ሁኔታ ሁለት ጊዜ መጥቶ አናግሯቸዋል። ሁለት ጊዜ አግኝተውታል። አንደኛ በምድር ላይ፣ ሁለተኛ በሰባተኛው ሰማይ ላይ። እስራና ሚዕራጅ ባደረጉ ጊዜ ዛኔ በሰባተኛው ሰማይ ነቢያችን ሰለላሁ ዐለይሂ ወሰለም ጅብሪል ዓለይሂ ሰላምን በትክክለኛ አፈጣጠሩ ልክ ከአላህ ትእዛዝን ተቀብሎ ሲወርዳ አይተውታል። ወለቀድ ረአሁ ነዝለተን ኡኽራ እያለ አላህ ይህን በቁርአን ላይ ይመሰክርላቸዋል። አፈቱማሩነሁ ዐላ ማ የራ፣ ባየው ነገር ሙሐመድን ትጠራጠሩታላችሁ ሆነ? እንዳትጠራጠሩት። ወለቀድ ረአሁ ነዝለተን ኡኽራ፣ በእርግጥም በሌላኛው ስፍራ ዳግም ጅብሪልን አይቶታል ብሎ አላህ መስክሮላቸዋል። ነቢያችን ሰለላሁ ዐለይሂ ወሰለም በምድር ላይ ያዩትንም ነግረውናል። ረአይቱ ጅብሪል ወለሁ 600 ጀናሕ አሉ። ጅብሪልን አይቼዋለሁኝ ለእርሱም 600 ክንፎች አሉት አሉ። ጅብሪልን ዓለይሂ ሰላም በትክክለኛ አፈጣጠሩ ይገለጥና ያናግራቸዋል። ለምሳሌ የመጀመሪያ በዚህ በትክክለኛ በመላእክነቱ አፈጣጠሩ 600 ክንፎች አሉት። በዚህ በክንፉ ያ ጀማዓ ዝርግት አድርጎት ነቢያችን ሰለላሁ ዐለይሂ ወሰለም ሲያዩት ጊዜ ወደ ሰማይ ምንም የሰማይ ቀዳዳ አልታየኝም አሉ። ያ ማለት ጅብሪል ሸፍኖታል በቃ አሉ። ፈበይነማ አነ አምሺ አሉ፣ ከሒራ ዋሻ እየወጡ እያለ በሌላኛው ጊዜ ከዋሻ ወጥቼ እየሄድኩ እያለሁኝ ኢዝ ሰሚዕቱ ሰውተን ሚነ ሰማእ፣ ከሰማይ የሆነን ድምፅ በሰማሁኝም ጊዜ አሉ። ምን የሚል ድምፅ? ነቢያችን ሰለላሁ ዐለይሂ ወሰለም ፈረፈዕቱ ዐይናይ አሉ፣ አይኖቼንም ከፍ አድርጌ ተመለከትኩኝ አሉ። ፈኢዘ ልመለክ አለዚ ረአይቱሁ ፊ ሒራ ጃሊስ ዐላ ኩርሲይን በይነ ሰማኢ ወልአርድ ፈየቁል ያ ሙሐመድ ኢነከ ለረሱሉላሂ ሐቃ ወአነ ጅብሪል። አይኖቼንም ከፍ አድርጌ ስመለከት ያ በሒራ ዋሻ የተገለጠልኝን መልአክ ራሱን አየሁት፣ በሰማይና በምድር መካከል በሚገኝ ዙፋን ላይ ተቀምጦ፣ ወቀድ ሰደል ኡፉቅ አሉ፣ የሰማይንም አጽናፍ ሞልቶታል አሉ። ጭራሽ ቀጥ ብለው ሲያዩ ነቢ ሰለላሁ ዐለይሂ ወሰለም ሰማይ አይታይም፣ ደፍኖታል። ጅብሪል በጣም ግዙፍ መልአክ ነው። ከዚያ ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን አሉ? ቃለ ነቢይ ሰለላሁ ዐለይሂ ወሰለም፣ ከዚያ በኋላ ምን አሉ ነቢያችን ሰለላሁ ዐለይሂ ወሰለም? ፈቃለ ሊ፣ ለእርሳቸው ምን አላቸው? ያ ሙሐመድ፣ ሙሐመድ ሆይ፣ ኢነከ ለረሱሉላሂ ሐቃ፣ አንተ በእውነት የአላህ መልእክተኛ ተደርገህ ተመርጠሃል አላቸው። ስለዚህ ይህን ቃል መልአኩ ጅብሪል ዓለይሂ ሰላም በትክክለኛ አፈጣጠሩ መጥቶ ያበሰረባቸው፣ ለዚያውም ትልቅ የነቢይነት ማዕረጋቸውን ያበሰራቸው በትክክለኛ በመልአክ ማንነቱ መጥቶ ነው ማለት ነው። ሁለተኛ ይሄ ነው። ሶስተኛ ከአላህ ዘንድ ቃል የሚገለጥበት ራእይ የሚገለጥበት መንገድ ምንድን ነው ከተባለ መልአኩ ጅብሪል ዓለይሂ ሰላም በሰው ተመስሎ በመምጣት። ዲሕያ አልከልቢ የተባለ ታላቅ ሰሓባ አለ። እጅግ በጣም የሚያምር ሰሓባ። እሱ ሰሓባ ጅብሪል ዓለይሂ ሰላም በእርሱ ቅርጽ እየተመሰለ ብዙ ጊዜ እየመጣ ቃልን አስተላልፎ ይሄድ ነበረ። እንደ አጠቃላይ በሰው ተመስሎ ይመጣል። መልአኩ ቃልን ተናግሮ ይሄዳል። በሰው ተመስሎ በሚመጣ ጊዜ ሰሓቦች ሁሉ ይመለከቱታል። ሰሓቦች ሁሉ ይመለከቱታል። ዑመር ብን አልኸጣብ እንደተናገረ ይታቸዋል አይደል? ስለዚህ ነቢያቶች ይመለከቱት ማን ነው? ሰሓቦች ይመለከቱት ነበር መልአኩ ጅብሪል ዓለይሂ ሰላምን በሰው ተመስሎ በሚመጣ ጊዜ ማለት ነው። ይህን ይመስላል። ሶስተኛው ማን ነው? ይሄ ነው። አራተኛ ከአላህ ዘንድ ራእይ ለነቢያት የሚገለጥበት መንገድ ምንድን ነው? በህልም። የነቢያቶች ህልም ከአላህ ስብሐነ ወተዓላ የሆነ ግልጠተ መለኮት ነው። ተራ ህልም አይደለም። ለዚህ ማስረጃ በሱረቱ ሳፋት ላይ ኢብራሂም ዓለይሂ ሰላም ልጁን እረድ የሚል ትእዛዝ የመጣው በህልሙ ነው። فلما بلغ معه السعي قال يا بني إني أرى في المنام أني أذبحك فانظر ماذا ترى قال يا أبت افعل ما تؤمر ستجدني إن شاء الله من الصابرين فلما أسلما وتله للجبين وناديناه أن يا إبراهيم قد صدقت الرؤيا إنا كذلك نجزي المحسنين إلى آخر الآية። ኢብራሂም ዓለይሂ ሰላም ልጅህን እረድ የሚል ትእዛዝ የመጣው እኔ በህልሜ ልጅ አንተን ሳርዳህ አይቼሃለሁኝ አለው። ምን ትላለህ ሲለው ጊዜ አባዬ ሆይ የታዘዝከውን ፈጽም አለ ልጁ። አያችሁ አይደለ? የአላህ ትእዛዝ እንደሆነ ያምናል ልጁ ራሱ። እና የነቢያቶችን አላህ የሚያናግርባቸው መንገድ እሱ ነው። አላህ ስብሐነሁ ወተዓላ በህልም ይገልጥላቸዋል። ሌላው ለመልአኩ ጅብሪል ዓለይሂ ሰላም በልባቸው ላይ ቃልን አስርጾ የመሄድ ስራ ይሰራል። ቦታቸው አለ አይደለ? አያዩትም። በመልአክ ማንነቱም በሰው ማንነቱ አያዩትም። ያን ቃል ግን አስርጾላቸው በልብ ላይ የማስረጽ ስራ አድርጎ ይሄዳል። የማለት ከዛኛ የሚለየው ምንድን ነው? ያኛው እስካሁን የነገርኳቸው ያናግራቸዋል፣ ድምፁን ይሰሙታል።
በሰው ተመስሎ ሲመጣ፣ መልአክ ተመስሎ ሲመጣ። አሁን ግን ነቢያችን ሰለላሁ ዐለይሂ ወሰለምን በልባቸው ላይ ነው ያን ቃል አሳርፎ ይሄዳል። ለዚህ ማስረጃ ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን አሉ? إن روح القدس نفخ في روعي ይላሉ። መንፈስ ቅዱስ አሁን ቃልን በልቤ ላይ አስተላልፎልኝ ሄደ ይላሉ። መንፈስ ቅዱስ ብለው ጠሩት በዚህ ጊዜው ማለት ነው። መንፈስ ቅዱስ የመልአኩ ጅብሪል ዓለይሂ ሰላም ሌላኛው መጠሪያው ነው። قل نزله روح القدس እያለ አላህ ስብሐነሁ ወተዓላ ይናገራል በቁርአን ላይ። እና መንፈስ ቅዱስ በልቤ ላይ ቃልን አስርጾልኝ ሄደ ይላሉ። እና እነዚህ አምስቱ አምላክ ለነቢዩ ሰለላሁ ዐለይሂ ወሰለም ቃልን ሲገልጥባቸው የነበሩ መንገዶች ናቸው ማለት ነው። እሺ፣ ሌላ ጥያቄ አለ?
እሺ፣ አመሰግናለሁ። እሺ፣ የመጨረሻ ጥያቄ የሚሆነው ምን መሰለህ ሁሱዬ፣ ዛሬ እንዳደከምኩ ይገባኛል፣ ግን ማሌ ማሌ እስቲ አሁን አላህ ሱብሃነሁ ወተዓላ በቂያማ አይገለጥም። አላህ ሱብሃነሁ ወተዓላ የምናየው ጀነት ውስጥ ብቻ ነው ብለናል፣ እስካሁን ከነገርከኝ ውስጥ አይደለ? ስለዚህ አሁን ሱረቱል ፈጅርን በደንብ ግልጽ እንድታደርግልኝ 22 ላይ ያሉትን ነገሮች፣ 22 ላይ ያለችዋን ነገር በደንብ፣ ሌላ ሰውም ጠይቄ ያለሁኝ ግን more በደንብ ግልጽ አንተ እንድታደርግልኝ ስለፈለግኩኝ ነው። እስቲ እና እሱን አንስተን ሀዲስ ላይ ደግሞ ምን ይላል፣ ሀዲስ ምን ይላል፣ ቁርአን ምን ይላል፣ ሀዲስ ምን ይላል የሚለውን እናያለን። እስቲ ግልጽ ታደርግልኛለህ? ሱረቱል ፈጅር ላይ ወጃአ ረቡከ ሰፈን ሰፋ የሚለውን አካባቢ ማለት ነው።
መልካም። ወጃአ ረቡከ ጌታህም መጣ ይላል። መምጣቱን ለመግለጽ ነው እንደሚመጣ ለፍርድ የዛኔ ወንቂያ ነው። ወልመለኩ መላእክቶችም እንዲሁ ሰፈን ሰፋ መስመር መስመር ሰርተው ይመጣሉ። ነቢያችን ሰለላሁ ዐለይሂ ወሰለም ያን ሐዲስ ላይ ተናግረውታል። አላህ ስብሐነ ወተዓላ የፍርድ ቀን ፍርድ ሊሰጥ በባሪያዎቹ መካከል ይመጣል። ዛሬ እንደምናየው አይደለችም ምድር፣ ይቺ ዓለም ትቀየራለች። አላህ ስብሐነ ወተዓላ የዛኔ ሌላ ነጭ ዓለም ይፈጥራል። ነጭ ምድር፣ ተራራ የሌላት ምናምን እንደዚህ አባጣ ጎርባጣ የሌለባት። ይህንን አላህ እንደሚቀይራት ይችን ዓለም ሲናገር ምን ይላል? የውመ ቱበደሉ ልአርዱ ገይረ ልአርድ፣ ከዚች ምድር ሌላን ምድር በምቀይር ጊዜ እያለ አላህ በሱረቱል ኢብራሂም መጨረሻው ገጽ ላይ ይናገራል። ወሰማዋት ሌላም ሰማያቶች ይቀየራሉ፣ እነዚህ ዓለም ይጠፋሉ የዛኔ። ወበረዙ ሊላሂ ልዋሒድ ልቀሃር፣ አንድና ሁሉን አሸናፊ ተቆጣጣሪ ለሆነው ለአንዱ አምላክ ብቻ ይገለጣሉ የዛኔ ፍጥረታት እያለ ይናገራል። የዛኔ አላህ ስብሐነሁ ወተዓላ በባሪዎቹ መካከል የጂእ ረብ ስብሐነሁ ወተዓላ ሊፈስል ልቀዳኢ በይነ ልዒባድ፣ በባሪዎቹ መካከል ፍርድን ሊሰጥ ይመጣል አላህ ስብሐነሁ ወተዓላ። መላእክቶች ይመጡና ያኔ ሶፈን ሰፋ መስመር መስመር ይሰራሉ ማለት ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ሲያብራሩት ይህን የቁርአን አንቀጽ ምን አሉ? ሰዎች የዛኔ ፍጥረታት ሰውና ጅኖች ሰቀለይን በአንድ ሜዳ ላይ ይሆናል። በአንድ ሜዳ ላይ ሆነው መላእክቶች ቀጥታ ይመጣሉ፣ መስመር ይሰሯቸዋል። ሰባት መስመር ይሰሯቸዋል። ያ ጀማዓ ይከባቸዋል። የውመ የቁሙ ሩሑ ወልመላኢከቱ ሰፈን ይላል። መላእክቶች እንዲሁም ደግሞ አሩሕ መልአክ ጅብሪል ዓለይሂ ሰላምን ነው ሩሕ የሚለው፣ እነሱ መስመር ሰርተው ይመጣሉ። የሰው ልጅ መካከል ላይ ትሆናለች ፍጥረታት። መላእክቶች ሰባት ዙር ይሰሩታል። ወዴትም አይሄድም የሰው ልጅ የዛኔ። ከዚያ ጀሃነምም ትመጣለች አሉ ነቢ ሰለላሁ ዐለይሂ ወሰለም። ዩጃኡ ቢጀሃነም የውም አልቅያማ፣ የትንሣኤ ቀን የዛኔም ቀን በጀሃነም ትመጣለች። ጀሃነም ይዟት ይመጣሉ። ማን ይዟት የሚመጣው? አልመላኢካ መላእክቶች። ለሃ 70,000 ዚማም፣ ለእርሷም 70,000 ልጓሞች አሏት አሉ ነቢ ሰለላሁ ዐለይሂ ወሰለም። ወመዐ ኩል ዚማም 70,000 መለክ የጅሩነሃ፣ ከእያንዳንዱ ልጓምም ጋር 70,000 መላእክቶች አሉ የሚጎትቷት። ለምንድን ነው የሚጎትቷት የሚይዟት? ሄዳ እነዚያ የማሕሸር ሰዎችን ከሃዲያኖችን መዋጥ ትፈልጋለች፣ መቅጣት ቶሎ ትፈልጋለች። እነዚያም ይይዟታል። አላህ በቁርአን ላይ إذا رأتهم من مكان بعيد سمعوا لها تغيظا وزفيرا ይላል። إذا رأتهم من مكان بعيد ከሩቅ ስፍራም በምታያቸው ጊዜ ጀሃነም የዛኔ سمعوا لها تغيظا وزفيرا ለእርሷ የቁጭትን ድምፅና ዘፊር ማለት ልክ አህያ ጮሆ ይልና ብሎ የሚጮሆ ድምፅ አለ አይደለ? በጣም እየጮህ የሚያወጣው የዚህ አይነትን ድምፅ ይሰሙላታል ጀሃነም። ለምን? እነርሱን ቶሎ መብላትና تريد أن تبتلعهم መዋጥ ትፈልጋለች። ከሃዲያኖች ቶሎ አላህ ስብሐነ ወተዓላ የካደን አካል መቅጣት ትፈልጋለች።
እዚህም መላእክቶች ጎትቷታል፣ ያን ይመለከታል። የዛኔ ሰዎች ቦታቸው አለ እና ይሄን ይመስላል። አላህ ስብሐነ ወተዓላ የዛኔ إن الله يحكم بينهم يوم القيامة እያለ ብዙ ቦታ ላይ ተናግሯል። የትንሣኤ ቀን በሰዎችን መካከል ፍርዳቸውን ይሰጣቸዋል።
እሺ ሁሶዬ፣ አሁን ይኸውልህ እዚህ ጋር አሁን ግልጽ እንድታደርግልኝ የፈለግኩት ምን መሰለህ፣ በፍርድ ለመስጠት በባሮቹ መካከል ይመጣል አይደለ?
ጨርሽሽ ጥያቄሽ።
ይመጣል ግን አናየውም ነው። አሁን ለምሳሌ ይመጣል ግን አናየውም ነው።
Okay፣ ማን ያየዋል የሚለውን እንትን በል። የሚያየው ማን ነው ከተባለ የዛኔ የትንሣኤ ቀን አማኞች ናቸው የሚያዩት እንጂ ከሃዲያኖች አያዩትም። ከሃዲያኖች እንደማያዩት በቁርአን ላይ ይናገራል። كلا إنهم عن ربهم يومئذ لمحجوبون ይላል ሱረቱል ሙጠፊፊን ላይ አላህ ስብሐነ ወተዓላ ሲናገር እነሱ የዛኔ ጌታቸውን አላህን ከማየት የተጋረዱ ናቸው ብሎ ተናግሯል። ከሃዲያኖች በፍጹም አያዩትም።
እሺ አየህ፣ አሁን እኔ ትናንት ጠይቄ እንደዚህ አይደለም የተመለሰልኝ። ትዕዛዙ ነው የሚመጣው፣ አላህ አይመጣም ነው የተባልኩት።
ዝም በያቸው።
Guys። ስለዚህ
ራሱ ነው የሚመጣው። ቆይ አንዴ።
እሺ ሁሶ በና ግልጽ አድርግልኝ። ይሄን ብቻ ራሴን ያመመኝ ጥያቄ ቢኖር ይሄ ጥያቄ ነው።
አላህ ራሱ ነው የሚመጣው። ይሄ ቦታ ላይ አሻዒራዎች ወይንም ደግሞ አላህ ይቅር ይበላቸው። አሁን ነወዊ፣ ኢብኑ ሐጀር እነዚህ በአሻዒራ መንገድ ላይ ያሉ እንዳለ አቋማቸው ይህ يجيء أمر الله የአላህ ትእዛዝ ይመጣል እንጂ አላህ አይመጣም ብሎ የሚፈስሩ አሉ። هذا تأويل فاسد። አላህ ስብሐነ ወተዓላ له صفة المجيء የመምጣት ባህሪ ያለው ይመጣል። አመጣጡ እንዴት ነው? እንደኛ እንደ ሰዎች ነው ወይ? አይደለም። አላህ ስብሐነ ወተዓላ እንደ ሰዎች እንደኛ እንዲህ ርምድ ርምድ እያለ እኛ ጋር መጥቶ ቁጭ ብሎ ይፈርዳል ምናምን እንደ ምድራዊ ዳኛ እንደዛ አይደለም። እንዴት ነው አመጣጡ? እርሱን ከይፍያውን አላህ ስብሐነ ወተዓላ ነው የሚያውቀው። ግን ይመጣል የሚለውን ቃል በቁርአን ላይ እስከተቀመጠ ድረስ ይመጣል ብለን እናምናለን።
አይዋ፣ ስለዚህ ሱረቱል ፈጅር ጌታ ትእዛዙ በመጣ ጊዜ የሚለው ጌታ ይመጣል ይመጣል አይደል? Thank you ሰውዬ፣ thank you, thank you። በቃ ተመልሶልኛል። በቃ አይመጣም ስላሉኝ ብዙ ኡስታዞች ጠይቄ አይመጣም ትእዛዙ ነው የሚመጣው ስላሉኝ በጣም ለዛ ነው በጣም ነው የማመሰግነው። እሰይ በጣም ራሴን ያመመኝ ጥያቄ ነበር ይሄ ጥያቄ። እንዴት ቁርአን እንደዚህ እያለ እንዴት አይመጣም ትሉኛላችሁ? ትእዛዙ እንዴት ይመጣል ትሉኛላችሁ? ትእዛዙ ቢሆን ካላህ ትእዛዙ በመጣ ጊዜ ነበር የሚለው እዛ ጋር ቃሉ ግን ጌታህ ነው የሚለው፣ ከጌታህ አይልም፣ ጌታህ ነው የሚለው። ደጋግሜ አንብቤዋለሁ፣ ደጋግሜ አንብቤዋለሁ እና አይደለም ትእዛዙ ነው። ብዙ ኡስታዞች መጥተው እኔ ቤት ላይ ማለት ነው ሁሶ ወላ
ዝም በያቸው፣ ዝም በያቸው።
እና እሺ በቃ በጣም ነው የማመሰግነው። Thank you በጣም። አንተ ጋር እየገባው መማር ሳይኖርብኝ አይቀርም ሁሶዬ።
መርሐባ መርሐባ መርሐባ።
እሺ በጣም ነው የማመሰግነው ለሰብርህ፣ በጣም ተረጋግተህ respect አድርገህ ለምትመልስልን መልሳችንን በጣም አመሰግናለሁ። Thank you።
መርሐባ። እሺ። ግን ለምን ሰላም ከላይ።
ሰላም፣ እንዴት አመሸህ?
አለን፣ ደህና ነሽ? እሺ ይሰማል።
አይሰማም?
ጥያቄ አለሽ? ጠይቂ።
ያው ጥያቄ ሁለት ጥያቄ አለኝ።
እሺ።
Okay፣ እድሉን ስለሰጠኝ አመሰግናለሁ። በእውቀት ላይ ይጨምርልህ፣ ፈጣሪ ይጠብቅህ።
ሹክራን፣ እናመሰግናለን።
Okay፣ አንደኛው ጥያቄ ፈጣሪያችን ማለት ነው። ያው እኔ ክርስቲያን ነኝ። እግዚአብሔር ፍጥረታትን ሁሉ ፈጥሮ አረፈና ያው ተሰቀለ፣ ተገረፈ ምናምን ተብሎ አረገ ወደ ሰማይና ለፍርድ ይመጣል። ሊፈርድብን ነው ሊያስተምረን የሚመጣው ወደ ታች ወደ ምድር የሚመጣው? አንደኛ ጥያቄ ይሄ ነው።
እሺ።
ሁለተኛ ጥያቄ ደግሞ መላእክቶች አሉ አይደል? እነ ገብርኤል፣ ጅብሪል የምትሉት ሚካኤል፣ ማርያም ምናምን እና የመድኃኔዓለም ኢየሱስ ክርስቶስን ስዕል ማን ነው የሳለው? ለመጀመሪያ ጊዜ ስዕላቸውን ስሎ እንድንሰግድላቸው እንድናመልካቸው። ያው ስግደት ሁለት አይነት ስግደት አለ፣ የአምልኮትና የአክብሮት የሚባል። እና እኔ ለመማር ነው እንጂ እውቀት ኖሮኝ አይደለም ወንድም። እና እንድንሰግድላቸው ያደረጉ ለመጀመሪያ ጊዜ ማን ነው የሳላቸው? ይህን ታብራራልኛለህ?
እሺ።
ሁለት ጥያቄ።
እና እንትን እነዚህን ስዕላቶች እነዚህ መላእክት አንደኛ የሚታይ ነገር አይደለም። መልአክ ረቂቅ ነው፣ አይታይም ለሰው።
Okay፣ شكرا።
ነቢያት ናቸው የሚያቸው። ነቢያት ደግሞ እኔን ስዕላ ስዕል ስለው ለህዝቦቻቸው አይሰጡም። ነቢያት ስራቸው ምንድን ነው ከተባለ ከአምላክ ዘንድ የሚሰጣቸውን ራእይ ለሰው ማድረስ ብቻ ነው። መልአኩ ገብርኤል መልአኩ ሚካኤልን እንደዚህ በሰው መልክ ስሎ የሰጠ ወይንም እንደዚህ መልአክ ነው እያለ ክንፋ ክንፍ እየሰራ ምናምን የሰጠ አንድ ነቢይ የለም። ሲቀጥል ለእነዚህ ለመላእክትም ሆነ ለጻድቃን ለቅዱሳን ስገዱ ብሎ አምልኳቸው ብሎ ያስተማረ ማንም የለም። ስገዱም ለእነሱ ለምኗቸው ያለም የለም። አላህ በቁርአን ላይ ሲነግረን የሚገርማችሁ ምን ይላል? ولا يأمركم أن تتخذوا الملائكة والنبيين أربابا ይላል። አንድም ከነቢያት መካከል ولا أن تتخذوا መላእክቶችንም ሆነ ነቢያትን ጻድቃንን እነርሱን ከእኔ ከአላህ ውጭ ጌታ አድርጋችሁ እንድትይዙ ያዘዛችሁ ማንም የለም። እንድትሰግዱላቸው እንድትለምኗቸው ያዘዛችሁ የለም እያለ ይናገራል። ስለዚህ እነዚህን ስዕላቶች ሰዎች ከጊዜ በኋላ ተነስተው የሳሏቸው ናቸው። መላእክቶች እና ነቢያቶችን በፍጹም እንዲህ በስዕል አይደለም የምናውቃቸው፣ በትምህርታቸው ነው የምናውቃቸው። ከተሻለ አይደል? እና ሌላው ነገር ኢየሱስ ክርስቶስ ከነቢያቶች መካከል አንድ ነቢይ ነው፣ ሰው ነው። መጽሐፍ ቅዱስ ላይ አምላክ ስልጣንን ሰጥቶታል። ብዙ ስልጣን በሰማይና ምድር ሁሉ ተሰጠ እያለ ይናገራል። እና ያ ነው ኢየሱስ ክርስቶስ ይመጣል፣ ወደ ገነት ወደ ገሃነም እንድንገባ ፍርድ ይሰጠናል ብለው ያምናሉ ክርስቲያኖች። ነገር ግን እርሱ ገነትን መስጠት አይችልም። ቃል በቃል ይሄን ራሱ ተናግሯል። መንግስተ ሰማያትን መስጠት አይችልም እሱ። ይሄ ማን ነው ከተባለ ይሄን መስጠት የሚችለው? ያ አንዱ አምላክ ብቻ ነው። ኢየሱስ ክርስቶስ በሕይወት እያለ ምድር ላይ ይህን ተጠይቆ ነበር፣ ራሱ መልሶታል። ማቴዎስ ወንጌል ምዕራፍ 20 ቁጥር 20 ላይ አካባቢ አንዲት ሴት ልጆቿን ይዛ መጣች። የዘብዴዎስ ልጆች እናት ሁለት ልጆቿን ይዛ መጣችና እነዚህ ሁለቱ ልጆች በመንግስትህ በቀኝህና በግራህ እንዲቀመጡልኝ አድርግልኝ አለች። ቃል በቃል ምን አላት? እኔ ያን የምሰጥ አይደለሁም አላት። ይሄ አብ ላዘጋጀላቸው ሰዎች ብቻ ነው አላት። አለቀ በቃ። ያን የምሰጥ አይደለሁም ማለት። ስለዚህ በመንግስተ ሰማያት ሰዎችን የማስቀመጥ ስራ ይህ ስራ የማን ነው? የአንዱ አምላክ እንጂ የኢየሱስ ክርስቶስ አይደለም። እኔ የምሰጥ አይደለሁም ካለ خلاص እሱ ማስቀመጥ አይችልም፣ እሱ መስጠት አይችልም። ይህን ይመስላል እና ኢየሱስ ክርስቶስ ዳግም በሚመጣ ጊዜ የተሰጠውን ስልጣን ሁሉ ያስረክባል። አለቅነቱን፣ ስልጣኑን ሁሉ እንዳለ ለዚያ ለአምላኩ ለአንዱ አምላክ አሳልፎ ይሰጣል። ይህን መጽሐፍ ቅዱስ ላይ ራሱ ይናገራል። ለዚያ ለአንዱ አምላክ ራሱ ይገዛል። ምናልባት ከመጽሐፍ ቅዱስ ላሳያችሁ ዳግም በሚመጣ ጊዜ ኢየሱስ ክርስቶስ ምን እንደሚሆን እንመልከት። መጽሐፉ ላይ የሚለው እሺ። አንደኛ ቆሮንቶስ ምዕራፍ 15 ቁጥር 28 ላይ ስትሄዱ ጊዜ ክርስቶስ እዚህ ቦታ ላይ በኋላም ይላል መንግስቱን ለእግዚአብሔር ለአባቱ አሳልፎ በሰጠ ጊዜ ይላል አለቅነትንም ሁሉ ስልጣንንም፣ ተመልከቱ፣ አለቅነትንም ሁሉ ስልጣንን ሁሉ ኃይልንም በሻረ ጊዜ ፍጻሜ ይሆናል አለ። እነዚህ ሁሉ እንዳለ ይሻራሉ ማለት ነው። በተሰጥኦ ያገኘው ነገር ነው። ገብቶሻል አይደለ? ስለዚህ ኢየሱስ ክርስቶስ መንግስትን፣ አለቅነትን እነዚህን ሁሉ እንዳለ አሳልፎ ይመልሳቸዋል። ተውሶ ነው፣ ተሰጥቶ ነው። ይህ ፍጡር መሆኑን የሚያሳይ ነው። በነገራችን ላይ ቀጥሎ ጭራሽ ለዚያ ለአንዱ አምላክ ይገዛል ኢየሱስ ክርስቶስ። ሁሉ ከተገዛለት በኋላ ግን እግዚአብሔር ሁሉ በሁሉ ይሆን ዘንድ በዚያን ጊዜ ልጁ ራሱ ደግሞ ሁሉን ላስገዛለት ይገዛል። ማን ነው ለኢየሱስ ክርስቶስ ሁሉን ያስገዛለት? ያ አንዱ አምላክ አይደለ? ከዚያ በኋላ መልሶ ልጁ እንደገና ሁሉን ላስገዛለት ለዚያ ለአንዱ አምላክ ይገዛል። ይህ መቼ ነው የሚሆነው ከተባለ የዘመኑ ፍጻሜ ላይ ነው። እንግዲህ ኢየሱስ ክርስቶስ የተሰጠውን ሁሉ የሚያስረክብ መሆኑ የተሰጠ መሆኑ ፍጡር መሆኑን የሚያሳይ ነው። አምላክ ቢሆን እነዚህን ስልጣናት አይሰጥም፣ አያስረክብም። ምክንያቱም የአምላክ ባህሪው ናቸው እነዚህ ስልጣናቶች። ጌትነት ስልጣኑ ነው፣ መንግስትነት ስልጣኑ ነው፣ ኃይልም ስልጣኑ ነው። እነዚህን ሁሉ ግን ለእግዚአብሔር አሳልፎ ይሰጣል እያለ ነው መጽሐፍ ቅዱስ። ለማን ነው የሚሰጠው? ሁሉን ለሰጠው ለዚያ ለአንዱ አምላክ አስረክቦ ይሰጣል። የዛኔ ምንም ነገር አይኖረውም፣ ባዶ ይሆናል። ያስረክባል። የምንነትን ያሳያል፣ ፍጡር መሆኑን ያሳያል። አምላክ ቢሆን በፍጹም እነዚህ ነገራቶች የሚሰጥና የሚነጠቅ የሚመልስም አይደለም። ይሄን ይመስላል።
Okay ወንድሜ፣ እጅግ አድርጌ አመሰግናለሁ። አሁንም በእውቀት ላይ ይጨምርልህ።
Okay፣ ስልጣን የሰጠው እስከ መቼ ነው የሚመጣ? ስለምንድን ነው አሁን? Okay፣ አርጓል፣ በማረጉም ነግረኛል። ይመጣልም ይመጣል። ለምን ነው የሚመጣው? እንደኛ ሊፈረድበት ነው ወይስ ሊፈርድብን ነው ወይ ሊያስተምረን ነው? ስልጣንስ የሰጠው ሊያስተምረን ነው? እስከ መቼ ሊያገለግል ነው ስልጣን የተሰጠው ለኢየሱስ ክርስቶስ?
እንግዲህ ይህ ዳግም እስከሚመጣበት ጊዜ ድረስ ነው። ስለ ኢየሱስ ክርስቶስ መምጣት ስናወራ ጊዜ አንደኛ የሚመጣበትን ቀን ራሱ አያውቅም። በጣም ያሳዝነው። ኢየሱስ ክርስቶስ ስለ ምጽአተ ዓለም ቀን እየተናገረ ምልክቶችን ሁሉ ከተናገረ በኋላ ምን አለ? ነገር ግን ስለዚያች ቀንና ስለዚያ ሰዓት ከአንዷ ከአብ በቀር ወልድ ልጅም ቢሆን የሰማይ መላእክት አያውቁም እያለ ይናገራል። ይህ የምጽአተ ዓለም ቀን ከአንዱ አምላክ ዘንድ ብቻ ነው ያለው እውቀቱ። ማርቆስ ወንጌል ምዕራፍ 13 ቁጥር 32። ስለዚያች ቀንና ስለዚያች ሰዓት ግን የሰማይ መላእክትም ልጅም ቢሆን ከአባት በቀር የሚያውቅ የለም አለ። በቁርአን ላይ ብትመጡ ይሄንን ነቢይ ሰለላሁ ዐለይሂ ወሰለም ሲጠየቁ ጊዜ ስለ ምጽአት ዓለም ቆይ ታውቃለህ ወይ ሲባሉ ከአንዱ አምላኬ በስተቀር ማንም የሚያውቅ የለም በል ተብሎ ተነግሯቸዋል። ስለዚህ ከነቢያቶች መካከል መሆኑ መሲሁን የምታገኙት በዚሁ ጋር ነው። አንደኛው ይሄ ነው ነብይነቱን ማስረጃ። አምላክ ከሆነ የወደፊቱን ሁሉ ሊያውቅ ይገባል አይደል እንዴ? አዎ፣ አምላክ እውቀቱ የተገደበ አይደለም። አምላካችን አላህ ለምሳሌ ስለ ምጽአት ዓለም ቀን ራሱ እንደሚያውቅ ቃል በቃል ይነግረናል። إن الله عنده علم الساعة ይላል። የምጽአት ዓለም ቀን እውቀት ከእኔ ዘንድ ብቻ ነው ያለው እያለ ይናገራል። ሱረቱ ሉቅማን መጨረሻው አያ ላይ። يسألونك عن الساعة قل إنما علمها عند ربي ይላል ሱረቱ አዕራፍ ላይ። ሙሐመድ ሆይ ስለ ምጽአት ዓለም ቀን ይጠይቁሃል፣ ያችም ቀን ከጌታዬ ከአላህ ዘንድ ብቻ ነች ያለችው፣ ከእርሱ ውጭ ማንም አያውቃትም በል ይላቸዋል። ኢየሱስ ክርስቶስም ይሄን ሲናገር ስለዚያች ቀንና ስለዚያች ሰዓት ግን የሰማይ መላእክት እያለ ይናገራል።
ዮሴፍ አመሰግናለሁ
እሺ ጆከር።
شكرا شكرا።
እሺ ቦታችኋል።
እሺ
ሰውን እንደው ወደ ገነት ያስገባል ራሱ ቢባል ይህ አምላክ የሚያደርገው ነገር አይደለም። አምላክ የሚያደርግ ነገር አይደለም። ልብ በሉ አዳምጡ። ይመጣል የዛኔ ወደ ገነት ያስገባናል ይላሉ። ወደ ገሃነምም ጠላቶችን ያስገባል። እሺ ያስገባ እናስ ምን እናድርግ ነው? አምላክ ያደርጋል ወይ? ይሄ አያደርግም። ለምን ከተባለ ስልጣን ተሰጥቶ ከሆነ ችግር የለውም። አንድ ነቢይ ወደ ገነት እየያዘ እጅህን ቢያስገባ ይህን የሚያደርጋለ ወይ? ነቢዩ ሙሐመድ ያደርጋሉ ወይ? ሰለላሁ ዐለይሂ ወሰለም በደንብ አድርገው ያደርጋሉ። አላህ የትንሣኤ ቀን ነቢ ሰለላሁ ዐለይሂ ወሰለምን ሙሐመድ ሆይ ከኡመትህ ይሄን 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 ገነት አስገባ ይላቸዋል። እኔም እያያዝኩኝ ጀነት አስገባቸዋለሁ እያሉ ቃል በቃል የተናገሩበት ሐዲስ አለ። Okay፣ ስለዚህ አምላክ ናቸው ማለት ነው? ላ፣ ይሄን ስልጣን ስለሰጣቸው ነው ነቢ ሰለላሁ ዐለይሂ ወሰለም ይሄን የሚያደርጉት። ገነት እየያዙ ያስገቡናል። ቃል በቃል ተናግረዋል። ይሄን ሐዲስ ላይ ከኡመትህ ገነት አስገባ እነዚህ እነዚህን ይለኛል አሉ። እና ስለዚህ አንድ ነቢይ ከአምላኩ ዘንድ በተሰጠው ስልጣን የፍርዱ ቀን ወደ ገነት ወደ ገሃነም እንዲያስገባ አምላክ ይህን ስልጣን ቢሰጠው የአምላክነት ማስረጃ አይደለም። ይሄ ቦታቸው አይደለ? ክርስቶስ እኔ አምላካችሁ ነኝ አምልኩኝ ብሎ እስካልጠራ ድረስ እርሱን አምላክ አድርጎ መያዝና እርሱን ማምለክ ሐሰተኝነት ነው፣ የእርሱ ተቃዋሚነት ነው። ይሄን ይመስላል።
እኮ እሺ፣ ከፍርድ በኋላ ቆይ፣ ከፍርድ በኋላ አሁን ሄዶ አብ ቀኝ ነው የሚቀመጠው አሁንም?
ወላሂ እንጃ። ከእኔ ጋር በገነት ትኖራለህ ብሎታል። አንደኛውን ከእኔ ጋር በገነት ትኖራለህ ብሎታል። ኢየሱስ እንደ ማንኛውም ሰው ገነት የሚገባ ሰው ነው። ሌላ ቦታ ላይ ከእኔ ጋር በገነት ከዚህ ወይን እስክትጠጡ ድረስ ከዚህ በኋላ አትጠጡም እያለ ይናገራቸዋል። አብሮ ወይን እንደሚጠጣ በገነት ሁሉ ይነግራቸው ነበር። ወይንን እያጠጣቸው እያለ ዳግም በገነት በመንግስተ ሰማያት ይሄን እስክንጠጣ ድረስ እያለ ይነግራቸዋል። አብሮ ይጠጣል፣ በገነት ይኖራል። እንደዛ ነው መጽሐፉ የሚያሳየው።
አብሮ የሚኖረው ከማን ነው? ከአብ ጋር ነው?
ላርና ከልጆች ከሰዎች ጋር እንጂ በገነት እኖራለሁ እያለ ነው እንግዲህ። ገነት ውስጥ የፍጡሮች መኖሪያ ነች ገነት፣ የፈጣሪ መኖሪያ አይደለችም።
እኮ ከኛ ጋር አብሮን ከኖረ ታዲያ አምላክነቱ የቱ ጋር ሁሶ?
እሱ ነው እንግዲህ ከባድ ነው። ያለው ይቀጥል። ከላይ ጥያቄ ያላችሁ ልጆች ዮሃ።
ወይ ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።